ወሬ አለ በነገራችን ላይ ማለት ነው። አንድ ጥያቄ ልጠይቃችሁ። ከዚህ በታች ያለው ተው ተጎታሽ ነው። ከዚህ በላይ ያለው face mask ኣችሁ ማለት ነው በህይወታችሁ የሆነ መላ አምጥቶ ሸቤ ያስወረውረኛል ብላችሁ አስባችሁ ታውቃላችሁ? ለሙያዊ ትንታኔው ጠበቃ ሰብለ አሰፋ መልስ ትሰጥበታለች ብዬ አስባለሁ። ስለ ሀገራችን የ image right ትንታኔ ቆርጣችሁ ላኩላት። Anyways ግን እናንተ ምን ታስባላችሁ? እንደዚህ አይነት ነገር ቢገጥማችሁ ማለት ነው። ዛሬ ካርሊቶ ላይ የደረሰው ያ ነው እና ምን እንደሆነ እናውራው እስኪ። ካርሊቶ ምንድን ነው የሆነው? ገና በጠዋት ዛሬ ቀጠሮ ነበረባቸው ነው የተባለው። የስፔን ፍርድ ቤት ቀጥሯቸዋል። 2014 ላይ ይሄ ወንጀል ተፈጸመ። በ2015 እኮ ነፃ ተብሎ እኮ ተለቀዋል። ከዛ ያው ግን ዛሬ በቃ ፖሊሶች መጡ ምናምን፣ ያው ይዘዋቸው ሄዱ። ያው ስጨማምር ይዘዋቸው ሄዱ ፍርድ ቤት። ገና በጠዋት ነው የሄዱት አሉ። አንተ ዛሬ በጊዜ መጣ አላቸው ፍርድ ቤቱ ማለት ነው። ከዚያ እንኳን ደስ አለህ አይሉት መልስ አይመለስም እኮ። እንኳን ደስ አለህ፣ እንኳን ደስ አለህ አለ ፍርድ ቤቱ። ምን ይባላል ይሄ ምናምን ነገር አለ ማለት። ከዚያ አስረዱ ክሳቸውን ምናምን፣ ያው በቃ አምነዋል። ያው ፍርድ ቤቱ በስተመጨረሻ ክሳቸውን ከሰማ በኋላ ዛሬ ቀጥሉ አላቸው ማለት ነው። ያው በቃ ዛሬ ጣሊያን ሀዘን በሀዘን ሆናለች። እኚህ ሰው ቤተሰቦቻቸው ምናምን ሀዘን በሀዘን ሆነዋል። ያው ትንሽ ሸርተት አሉ ነው የሚባለው። እድሜም አለ። አሁን ከሰማሁት መረጃ መሰረት የውስጥ ሰዎች ናቸው የነገሩኝ። ብነግራችሁ ብዙም አታውቋቸው ምንጮቹን። ያሳዝናል የሆነው ነገር። ብቻ ግን ምንድን ነው ትንሽ ስፖርት ላይ መቆየታቸውም ጠቅሟቸዋል ነው የተባለው። እንደው ነገሩን ለመቋቋምም ጠቅሟቸዋል። በኋላ ላይ እንግዲህ ሰው ተደናገጠ ምናምን፣ ግን ያው በቃ አልሆነም። አሁን አንድ አመት ሸቤ ይቆያሉ። የአስመራ ድርድራቸውን ይተኛሉ፣ ደያሳቸውን ይበላሉ። እንደው seriously ማለት ነው። እኔ እኚህ ሰው በጣም ነው የምወዳቸው። ከአሰልጣኞች በጣም ከምወዳቸው አሰልጣኞች መሀል ካርሊቶ አንደኛ ናቸው። ማለት በዝምታ ውስጥ የሚመሩ አሰልጣኝ ናቸው። የእሳቸው ዝምታ በራሱ ቁጣ ነው ማለት ሲደሰቱም ዝምታ ይመስለኛል፣ ሲከፉም እንደዛው። ማለት እሳቸው በጣም ከተናደዱ ወይም angry ከሆኑ ከተከፉም በዝምታ ነው የሚገልጹት። ቁጣቸው ኃይለኛ ነው። በዛ ልክ ደግሞ ታጋሽ ናቸው። ለተጫዋቾች በጣም ነፃነትን መስጠት ያውቁበታል ይባላል። ተጫዋቾች ይወዷቸዋል። By the way በጣም ነው የሚወደዱት በተጫዋቾች ዘንድ። ግን በቃ ይሄ ነገር ስለገጠማቸው በእውነት ያሳዝናል። ግን ደግሞ እሳቸውም እኮ ግብር ማጭበርበር አግባብ አይደለም። ምንድን ነው እንዲህ